ሰላም ሰላም ሁላችሁም፣ ቤት ገብቻለሁ። በእርግጥ ሰዓቱ አልፏል፣ ግን አንድ መልእክት ስላለኝ ይህንን መልእክት ደግሞ የግድ በዚህ ሰዓት ማስተላለፍ ስላለብኝ ገብቻለሁ ማለት ነው። በውስጣችን ለሚመላለሱ ሀሳቦች ዜጎችን በሚመለከት ጉዳይ በፍጹም ጊዜ መስጠት የለብንም፣ ዝምታንም መምረጥ የለብንም። Well፣ ከነገ ቀን፣ ከነገዋ ቀን፣ ከነገ ብቻ ሳይሆን ከዛሬ ምሽት ጀምሮ አንድ ነገር ለማድረግ ኢትዮጵያውያን በሙሉ አንድ ነገር እንዲያደርጉ ቅስቀሳ ለማድረግ ነው አሁን እኔ የመጣሁት በዚህ ሰዓት ማለት ነው። ያ ቅስቀሳ ምንድን ነው? እንደነገርኳችሁ ዛሬ ዕለት live ገብቼ የተናገርኩት ነገር ብዙዎች እናት አባቶች፣ ብዙ ወላጆች ኢትዮጵያ ላይ ሆነው ልጆቻቸው በባህር ወደ ሳዑዲ አረቢያ ይልካሉ፣ በየመን ማለት ነው። ያ ሁሉ የጅቡቲ የሶማሊያ መንገድ ቆርጠው የመን ገብተው ከዚህ ሁሉ ጦርነት፣ በነገራችን ላይ የመን በአሁኑ ሰዓት በጣም ትልቅ ጦርነት አለ። ከዚህ ሁሉ ጦርነት አልፈው ሳዑዲ ድንበር እንደገቡ ግን በሳዑዲ ፖሊሶች ሳይሆን እየተገደሉ ያሉት በራሳችን በኢትዮጵያውያን ዜጎች ስለሆነ ይህንን ነገር እንዲሁም በሊቢያ ላይ ስላሉ ኢትዮጵያውያን በሙሉ ማለት ነው። በሊቢያ ላይ በኢትዮጵያውያን በራሳችን በኢትዮጵያውያን ዜጎችና በኤርትራውያን ታፍነው ያሉ ወገኖቻችን በጣም ብዙ ናቸው፣ ስፍር ቁጥር የሌላቸው። እንዲሁም በዚሁ በሳዑዲ አረቢያ ወላጆቻቸው ሙተዋል ብለው አርፎ በቃ ተስፋ ቆርጠው እንዳለ ዝም ያሉ ወላጆች ብዙዎች አሉ። ነገር ግን ልጆቻቸው እውነቱ ሞተው ሳይሆን በሕይወት እየኖሩ ነገር ግን እንደ ባሪያ ተቀጥረው በራሳችን ሀበሻ ሰዎች በመጥፎ ቦታ ላይ ያሉ ሰዎች አሉ ማለት ነው፣ ኢትዮጵያውያን አሉ። ስለዚህ ሁላችሁም share በማድረግ እንድትተባበሩ የመጀመሪያው ጥሪዬ ነው። ከዛሬ ምሽት ጀምሮ ግን እኛ ኢትዮጵያውያን ማድረግ ያለብን ነገር አለ፣ ለመንግስት ማለት ነው። ለመንግስት ካሁን በኋላ ያለው ጥረታችን አንድን ግለሰብ፣ አንድ ሴት አረብ ሀገር እየኖረች የአረብ ሽንት ቤት እየጠረገች፣ የአረብ ሽንት ቤት እያጠበች ወይም ደግሞ በሌላ ሀገር ኑሮ እየኖረ እየተንከራተተ ደም ተፍቶ የሚሰራውን ገንዘብ ኢትዮጵያዊ ዜጋ አንዱን ለአንዱን ለመርዳት ብዙ ጊዜ ወጪ ማውጣት የለበትም። ይህ እንዳለ ሆኖ ከዚሁ ጋር በተያያዘ መጮህ ያለብን ለኢትዮጵያ መንግስት ስለሆነ ለኢትዮጵያ መንግስት ደግሞ አንድ ሰው ወጥቶ share አድርጉ፣ share አድርጉ ስላለ ብቻ አይደለም። ለምሳሌ እኔ live ገብቼ ስለ ዜጎች ብዙ ጊዜ እጮሃለሁ አይደለ እንዴ? እኔ share አድርጉ፣ share አድርጉ ስላልኳችሁ ብቻ ይህንን ነገር ለመንግስት ተጽዕኖ ሊፈጥር አይችልም። ይሄ ለብቻው ብሬክስ ለብቻው ወይም አንድ ሌላ ግለሰብ ለብቻው ተጽዕኖ ሊፈጥር አይችልም በሚዲያው ላይ። ስለዚህ ይህን በዚህ ጉዳይ ላይ ተጽዕኖ ለመፍጠር በተለይ ዛሬ ላይ ባወራሁት በሳዑዲ አረቢያ ላይ በራሳችን ዜጎች መርቡዓ በሚባል አካባቢ ከኸሚስ ምሽት ሳትደርሱ ብዙ ኢትዮጵያውያን ዜጎቻችን 5 ዓመት፣ 6 ዓመት፣ 4 ዓመት፣ 1 ዓመት፣ 2 ዓመት የታፈኑ አሉ። በማን? በራሳችን ዜጎች። እንዴት? ብር ላኩ ተብሎ ብር ስላላኩ ከየመን ወደ ሳዑዲ አረቢያ ለሚገቡ መንገደኛ ኢትዮጵያውያንን በደላላ በኩል ማለት ነው፣ ለነዚህ ሰዎች እንጀራ ምንድን ነው ምግብ እንዲጠፈጥፉና እየጠፈጠፉ እንዲኖሩና ውሃ እያመላለሱ እንዲኖሩ ተቀጥረዋል። እንደ ባሪያ እየተገዙ ነው። ወላጆች ግን ሀገር ቤት ልጁን ወደ አረብ ሀገር ቤት ሰርቶ እንዲለወጥና ቤተሰቦችን አስተዳድራለሁ ብሎ ይልካል። አሊያም ደግሞ አንዱን ሕፃን ልጅ ወላጆችን ሳያስፈቅድ ወደ ሳዑዲ አረቢያ ለመምጣት መንገድ ይወጣል። ከዛ በኋላ መንገድ እንደደረሰ አባቴ እናቴ መንገድ ገብቻለሁ ብር ላክልኝ ይባላል። የእናትና የአባት አንጀት ታውቃላችሁ፣ የወላጅ አንጀት ታውቃላችሁ። እነዚህ ወላጆች ገንዘብ ይልካሉ። የመን ገብቶ ይህንን ሁሉ ስቃይ አልፎ ሳዑዲ ድንበር ላይ እንዳለፈ ግን በራሱ ዜጎች በኢትዮጵያውያን አፈና ይደረግበትና ገንዘብ ካላስላከ ታፍኖ ለብዙ ዓመታት እየተሰቃየ እንደ ባሪያ እየተገዛ ግራ እጁን በሰንሰለት ታስሮ ከሆዱ ጋር እንዳይሸሽ ማለት ነው። በኢትዮጵያውያን ጠባቂዎች መሳሪያ ይዘው ሽጉጥ ይዘው ውሃ ከወንዝ እያስቀዱ እንደ ባሪያ ግዛት እየተደረገ እንደሆነ ዛሬ ቀን ደርሼበታለሁ። በተጨማሪም በሊቢያ ላይ እየተሰቃዩ ያሉ ኢትዮጵያውያን ወገኖቻችን፣ ይህ ሚዲያ ላይ ወጥቶ አንድ ሰው ስለሆነ ስለ ጮኸ ብቻ መንግስትን ሊያሰማ አይችልም። ስለዚህ በአሁኑ ሰዓት የመጣልኝ ሀሳብ ምንድን ነው? ከሰዎችም ያለ ሀሳብ ምንድን ነው? እኛ አረብ ሀገር ያለነው ሰዎች ስደተኞች ለብዙ የተሰቃዩና በብዙ እንግልት፣ በብዙ ስቃይ፣ በብዙ መከራ ያሉት ሰዎች እንድረስላቸው ሲባል ፈጥነን ነው የምንደርሰው። የሚገርማችሁ ነገር እህቶቻችን ለእርዳታ እጃቸውን በጣም ነው የሚዘረጉት። ነገር ግን ይቺ ምስኪን አረብ ሀገር ያለችው ምስኪን ሴት ደም እየተፋች የአረብ ሽንት ቤት እየጠረገች እየወለወለች ነው ገንዘቡን የምታመጣው፣ አይደለ እንዴ? ለምን ያችን ሴት ሁል ጊዜ ወጪ እንድትወጣ እናደርጋታለን? ለእርዳታ እየተባለ በየቀኑ የአረብ ሀገር ሴት ገንዘብ መፈትፈት አለበት እንዴ? ያ መሆን የለበትም። ስለዚህ የኢትዮጵያ መንግስት በዚህ ጉዳይ ላይ እጁን ሊያስገባ ስለሚገባ ወይም ደግሞ ከሳዑዲ አረቢያ መንግስት ጋር ተነጋግሮ እነዚህ ዜጎቻችን ካሉበት ቦታ ጎልጉሎ ወንጀለኞችም የገቡበት ገብቶ የሚያስፈልገውን ቅጣት እንዲሰጥ ከዛሬ ምሽት ጀምሮ አንድ ነገር አስበናል። ያ ነገር ደግሞ ምንድን ነው? ያ ነገር ካሁን በኋላ በቪዲዮ እለቅላችኋለሁ፣ በፌስቡኬ ማለት ነው። ሁሉም ዜጋ ለዜጋሽ የምትቆረቆሪ ከሆንክ፣ ለዜጋ የምትቆረቆር ከሆንክ፣ ለወንድም የምትቆረቆር፣ ለእህትህ የምትቆረቆር ከሆንክ ይህንን ቪዲዮ ቀጥታ ትሰሩታላችሁ ሁላችሁም ማለት ነው። ይህንን ቪዲዮ የኢትዮጵያ መንግስት ይድረስልን፣ ዜጎቻችን በሳዑዲ አረቢያ በእንዲህ እንዲህ አይነት ቦታ እየተሰቃዩ ነው፣ እንደ ባሪያ እየተገዙ ነው። ለሚፈጠረው ችግር ሁሉ የአረብ ሀገር ሴት ዋስትናውም ሆነ እርዳታውን መውሰድ የለባትም። መንግስት እዚህ ላይ ቁጭ ብሎ እንዴት ደም ተፍታ የምትሰራውን የአረብ ሀገር ሴት ለእርዳታ ጧት ጧት ትጠየቃለች? ስለዚህ ለዚህ ጉዳይ መድረስ ያለበት የኢትዮጵያ መንግስት ስለሆነ የኢትዮጵያ መንግስት በሊቢያና በሳዑዲ አረቢያ ድንበር አካባቢ ያሉ ዜጎቻችን ድረስላቸው የሚል አጠር ያለ ቪዲዮ እያንዳንዱ ኢትዮጵያዊ ይመለከተኛል የሚል ሁሉ ይህንን ቪዲዮ ሰርቶ ይልካል። ይህንን ቪዲዮ ከ1 ደቂቃ ወይም ከ2 ደቂቃ ያልበለጠ፣ አንድ ግለሰብ ከ1 ደቂቃ ወይም ከ2 ደቂቃ ያልበለጠ እንደዚህ አይነት ቪዲዮ ሰርቶ በሜሴንጀር ይላክ። ከዛ ያ ሁሉ ቪዲዮ፣ የህዝብን ቪዲዮ በየቀኑ እየሰበሰብን እየሰበሰብን እያስተካከልኩ ኤዲት እያደረግኩ በሚዲያ በ social media ው እንዲለቀቅ እናደርጋለን። ከዛ በዚህ ላይ በሚዲያው ላይ የሚመጣው የሚወጣው ምስል የብዙ ሰው ምስል ስለሆነ፣ የብዙ ሰው ድምፅ ስለሆነ ያኔ ተሰሚነት ሊኖረው ይችላል። Understand አድርጉ። አሁን አርቲስቶች፣ አንድ አርቲስት ሲታመም ምንድን ነው የሚያደርጉት? ሁሉም አርቲስት ተነሳስቶ ወገናችን እንደዚህ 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 ሆነ፣ ስለዚህ እንድረስለት፣ የምንችለውን ሁሉ እናድርግ እያሉ ለአንድ አርቲስት ከታመመ ድምፅ ይሆናሉ አይደለ? እኛም ለነዚህ ወገኖቻችንና ዜጎቻችን በእንደዚህ አይነት መልኩ ድምፅ እንሆን። ይሄ ነው ዋና point፣ ይሄ ነው በቃ። ከዚህ የዘለለ ምንም አይነት ነገር ማንም ሰው ሚዲያ ላይ አንድ ሰው ድምፅ ሊሆን አይችልም። ገባችሁ አይደለ? መቼም ንግግሬን በደንብ እየገባችሁ ነው ብዬ ገምታለሁ። እንደ ምሳሌ እንውሰድ፣ እንደ ምሳሌ እየሰጠኋችሁ ነው። አንድ አርቲስት፣ አንድ ዘፋኝ ወይም አንድ የፊልም actor ከታመመ አርቲስቶች ወይም የፊልም ባለሙያዎች ምንድን ነው የሚያደርጉት? ወጥተው ለምሳሌ ብሬክስ አርቲስት ከሆንኩ ወይም የፊልም ተዋናይ ከሆንኩ፣ ወንድማችን ብሬክስ የፊልም ተዋናይ በእንደዚህ እንደዚህ አይነት ስራዎችን የታወቀ እንደዚህ እንደዚህ፣ በአሁኑ ሰዓት ግን በእንደዚህ አይነት ሁኔታ ላይ ይገኛል። ኢትዮጵያውያን ሁሉ የበኩላችንን እናድርግ፣ ወንድማችን ብዙ ስራ ይጠብቀዋል፣ ብዙ ነገር አለ ከፊቱ፣ ብዙ ነገር ይሰራል ብለን ተስፋ እናደርጋለን። ስለዚህ የበኩላችን እናድርግ ሁሉ ብለው እያንዳንዱ አርቲስት የአንድ ወይም የ2 ደቂቃ ቪዲዮ ይሰራል አይደል እንዴ? ያ ቪዲዮ ደግሞ ተቀናብሮ ሁሉም በ social media ይለቀቃል። ያኔ በ social media ሲለቀቅ በዓለም ላይ ያለው ስደተኛው ኢትዮጵያዊ እንዴት አድርጎ share እንደሚያደርገውና እንዴት እንደሚቀባበለው ደግሞ ታያላችሁ አይደል እንዴ? ለምን እንደዚህ አይነት ስራ አንሰራም? ለምሳሌ ወንድም ታጠቅ እዚህ አይቼዋለሁ በ comment። ወንድም ታጠቅ የመን ላይ ስላሉ በጣም ጮኋል፣ በጣም ብዙ ነገር ብሏል። የመን ላይ ታፍነው ያሉ፣ በእስር ቤት ውስጥ ያሉ 700 ምናምን አካባቢ ሰዎች፣ 200 ሴቶችና 500 ወንዶች ይመስሉኛል ባልሳሳት፣ ከተሳሳትኩ ማርሙኝ። ለእነዚህ ሰዎች በየቀኑ ድምፅ ለመሆን ሲጮህ ይውላል፣ ሲጮህ ያድራል አይደል እንዴ? ታጠቅ ለብቻው ግን ይሄንን ነገር ሊያደርግ አይችልም።
መፍትሄም ሊፈጥር አይችልም። Share ቢደረግ እንኳን ታጠቅ የሚናገረው ወይም ብሬክስ የሚናገረው ወይም አንድ ሌላ ሰው የሚናገረው ንግግር share እንኳን ቢደረግ ራሱ ይሄን ያክል ተጽዕኖ ሊፈጥር አይችልም። ስለዚህ ማንኛውም ኢትዮጵያዊ ይሄንን ነገር ማድረግ አለብን። ስለምንድን ነው እያወራ ያለው የምትሉ ካላችሁ፣ ዛሬ ቀን ከዚህ በታች ይሄንን ከዚህ ቪዲዮ በታች የለቀኩት በሳውዲ አረቢያ ላይ መርቡዓ በሚባል አካባቢ ታፍነው ያሉ ዜጎቻችንን እዛ ድምፅ ላይ መስማት ትችላላችሁ። በየቀኑ የሚደርሱን በጣም ነፍ መረጃዎች አሉ። ብዙ ዜጎች ታፍነዋል። ብዙ ዜጎች ለመንገደኛ ምግብ እየጠፈጠፉና ውሃ አመላላሽ ሆነው ታፍነው የኖሩ አሉ። እንደ ባሪያ እየተገዙ ያሉ። በማን ነው ይሄ? በኢትዮጵያዊ ዜጋ ነው። ወይም በኦሮሞ ደላላ፣ ወይም በትግራይ ደላላ፣ ወይም በአማራ ደላላ። ቀን ላይ አስተላልፌዋለሁ። ያ ቪዲዮ ገብታችሁት የዛኔ ሁሉም ነገር ታውቁታላችሁ፣ ይገባችኋል። ስለዚህ እኛ ኢትዮጵያውያን በዚህ ላይ ተጽዕኖ መፍጠር ስላለብን ይህንን ቪዲዮ አንድ ሰው፣ አንድ ግለሰብ 1 ደቂቃ ወይም 2 ደቂቃ የሚያክል ቪዲዮ ሰርቶ በእነዚህ ዜጎቻችን በሊቢያም ስላሉ፣ እስኪ ሊቢያ ላይ ስላሉ እስኪ ልንገራችሁ። ባለፈው ሲጮህ የነበረው ወንድማችን መጀመሪያ 215 ሺህ የኢትዮጵያ ብር በአንድ ሳምንት ሰበሰብን፣ ላክንለት። ከዛ የሐዋላና የሕክምና የተጠቀምከው ተብሎ 800 ዶላር ተጠየቀ። 800 ዶላር ደግሞ 35 ሺህ የኢትዮጵያ ብር በሶስተኛው ቀን ላክንለት። ተመልከቱ እንግዲህ በአንድ ሳምንት 215 ሺህ እና 35 ሺህ ሲደመር ስንት ነው የሚሆነው? ወደ 250 ሺህ የኢትዮጵያን ብር በአንድ ሳምንት ሰብስበን ለዚህ ልጅ ልከንለታል። Look፣ 13 ልጆች በሊቢያ ላይ ነበሩ አይደል እንዴ? አራቱ አሁን ለነሱ ደግሞ በአንድ ወር ውስጥ 185 ሺህ የኢትዮጵያን ብር ነው ምናምን ሰብስበን አራቱ ከነበሩበት ችግር ወጥተዋል። ስምንት ልጆች አሁን እዛ ላይ አሁንም ሊቢያው ላይ አሉ፣ በደላላው እጅ ማለት ነው። ተመልከቱ እንግዲህ አሁን እነዚህ ልጆች ገንዘብ በማዋጣት ብቻ በየቀኑ ዋይ ዋይ እያለ እያለቀሰ ቪዲዮ በላከ ቁጥር በአረብ ሀገር ላይ የምትገኝ ሴት ወይም ወንድ ደም ተፍቶ የሰራውን ገንዘብ ለእያንዳንዱ ሲቃና የሲቃ ድምፅ እያየና ለሚገፉ ወገኖችን እያየ ስቃይ እያየ ዝም ማለት ስለማይችል እርዳታ ያደርጋል። ነገር ግን በአረብ ሀገር ላይ ያለ ሰው ወይም ደግሞ እርዳታ በሚያደርገው ህዝብ ብቻ የሚፈታ ችግር አይደለም ያለው። ይህንን ችግር በዘላቂ ሁኔታ መፈታት ስላለበት በተለይ በዚሁ በሳዑዲ አረቢያ ላይ ያሉ ለብዙ ጊዜ ታፍነው ያሉ መርቡዓ በሚባል ከኸሚስ ምሽት ሳትደርስ አካባቢ ያለው ቦታ ላይ ብዙ ኢትዮጵያውያን ታፍነዋል። ብዙ ኢትዮጵያውያን ታርደዋል በዛ ቦታ ላይ ማለት ነው። ስለዚህ ይህንን ደግሞ የሳዑዲ ሹርጣ ለብቻው በነገራችን ላይ እዛ ቦታ ላይ መግባት አይችልም። በጣም የሚገርማችሁ ነገር ብዙ መረጃ ደርሶኛል ስለዚህ ጉዳይ። የሳዑዲ ሹርጣ፣ የሳዑዲ ፖሊስ ደፍሮ እዛ ቦታ ላይ መግባት አይችልም። ለምን ብትሉ እነዚህ ኢትዮጵያውያን በስነ ስርዓት የታጠቁ ናቸው፣ የተደራጁ በስነ ስርዓት። የሹርጣ መኪና ሲመጣ ከሹርጣው ጋር ውጊያ ያደርጋሉ። ተመልከቱ። ሹርጣዎች ራሱ ፈርተው ነው የሚመለሱ። የዛን ጊዜ ይዋጋሉ፣ ግን ሲሸነፉ ይመለሳሉ። ምንም ሊያደርጉ አልቻሉም። እነዚህ ሰዎች እንዲያውም በሳውዲ ሹርጣ በፖሊስ ብቻ የሚያዙ አይደለም፣ በሄሊኮፕተር ካልሆነ በስተቀር የሚለቀሙት በመኪና ብቻ የሳውዲ ፖሊስ ሊለቅማቸው አይችልም። ከዚህ ጋር ደግሞ የኢትዮጵያ መንግስት መተባበር አለበት። ምክንያቱ ዜጎቹ ናቸው፣ የራሱ ዜጎች ናቸው እንደዚህ አይነት ነገር እየፈጠሩ ያሉት። ዛሬ እኮ live ገብቼ ያስተላለፍኩትን ነገር ሰምታችኋል። ከ2 ቀን በፊት post ያደረኩት የራያ አላማጣ ልጅ የጥሙጋ የማን ነበር ስሙን ስጡኝ፣ ጥሙጋ አካባቢ ስሙ ጠፋኝ፣ ስጡኝ ስሙን ካስታወሳችሁት። ግን ጥሙጋ አካባቢ የራያ አላማጣ ተወላጅ ሆኖ የጥሙጋ አካባቢ ቤተሰቦቹን ለአንድ ዓመት ሙሉ አጥተውት ሲያለቅሱ ነበር አይደለ እንዴ? ያ ልጅ አሁን ምን ላይ ነው ያለው ሲባል ከትናንት ወዲያ ነው post ያደረግኩት። እንግዲህ የሚገርማችሁ ነገር ዛሬ ላይ የደረሰኝ መረጃ ግን ይሄንን ልጅ ክፈል ተብሎ በደላላ፣ በኦሮሞ ደላላ ተይዞ ግራ እጃቸው እንደዚህ ታስረው በሰንሰለት ሀበሻ ጥይት ይዞ እንዳይሸሹ ከኋላ ሀገር ለሚመጡ ስደተኛ መንገደኞች ውሃ ያመላልሳል፣ ምግብ ይጠፈጥፋል ማለት ነው። እዛ ቦታ ላይ ተመልከቱ። እንደዚህ የሚያደርጉ ልጆች 4 ዓመት 6 ዓመት ያስቆጠሩ ልጆች እዛሉ የሚባል ወሬ ተሰምቷል። ይህ ማለት ደግሞ ወላጆቻቸው በቃ ሙተዋል በቃ ምናምን ብለው ተስፋ የቆረጡባቸው፣ አልቅሰው ዝም ያሉ ተስፋ የቆረጡ አባትና እናቶች ወላጆች አሉ በኢትዮጵያ ላይ አይደል እንዴ? ስለዚህ በዚህ ጉዳይ ማንም ሊደርስላቸው አይችልም። እነዚህ ወገኖች የኢትዮጵያ መንግስት ነው ከሳውዲ መንግስት ጋር ሌላው ቢቀር ራሱ ወታደሮቹን ልኮ ማለት ነው ከሳውዲ ፖሊሶች ጋር በመቀናበርና በመስራት ከሳውዲ መንግስት ጋር በመስራት የኢትዮጵያ ፌዴራሎች ራሱ ልኮ የሳውዲ ራሱ ማግኘት እንኳን ባይችል የኢትዮጵያ ወታደሮችን ልኮ ከገቡባቸው ቦታ ገብተው እንደዚህ መንጥቀው ማውጣት አለባቸው። እነዚህ ተንከሲሶችና የሰው አውሬዎች ማለት ነው። ገባችሁ አይደለ? ይሄን ነው እያልኩ ያለሁት። ይህንን ድምፅ ለማሰማት ደግሞ አንድ ሰው ብቻ በሚዲያ ጩሆ አይዘልቀውም፣ አይቻልምም። የሚያዳምጠውም የሚሰማውም ነገር የለም። ተጽዕኖም መፍጠር አይቻልም። ድምፅም መሆን አይቻልም። ድምፅም ማሰማትም አይቻልም። ስለዚህ እያንዳንዱ ዜጋ ለዜጋ ይቆረቆራል የሚል ሰው በዚህ ጉዳይ 1 ደቂቃ ወይም 2 ደቂቃ ቪዲዮ ሰርቶ በሜሴንጀር ይላክ። የዋትሳፕ ቁጥሬ የምታውቁትም በዋትሳፕ ቁጥሬ ላኩልኝ። ከዛ ያ ቪዲዮ እያቀናበርን በ social media ውን ሁሉ እንበትነዋለን። ያኔ ተሰሚነት ልናገኝ እንችላለን። ብቸኛው አማራጭ ይሄና ብቻ ነው። ይሄና ይሄ ብቻ ነው። ለምሳሌ ይሄን ልጅ ታፍኗል። ያ ኦሮሞ የወጣውን ይሄንን መረጃ የሰጠኝ የኦሮሞ ልጅ ነው። በኦሮሞዎች ነው የተያዘው። 3 ወር ኦሮሞዎቹን አፍነው ይዘውት ነበር። ደላላ ናቸው። የሚገርመው ኦሮሞ ነው ልጁ፣ የያዙት ደግሞ ኦሮሞ ደላላ ናቸው። ነገር ግን ከፍሎ የወጣውን ገንዘብ 175,000 የኢትዮጵያን ብር ነው ከፍሎ የወጣው ይሄንን ልጅ ማለት ነው። ተመልከቱ ምን ያደርጋሉ? እዛ ቦታ ላይ የትግራይ ደላላ አለ፣ የኦሮሞ ደላላ አለ፣ የአማራ ደላላ አለ። ዛሬ አንድ ትግራይ በኦሮሞ ደላላ በሚሰራበት አካባቢ ሲያልፍ ካገኘው አንገቱን ቀልቶ ቪዲዮ እያደረገ ለትግራይ ደላላ ይልክለታል። ይኸው ያንተ በግ ያንተ ፍየል ዛሬ ታርዶልሃል እያሉ እየተበሻሸቁ የዜጎቻችን ሕይወት መበሻሸቂያና መፎጋገሪያ አድርገውታል ማለት ነው። የሰው ሕይወት ማለት ነው። አንገት በመቅላት በጣም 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 የሚያሳዝን፣ እኔ ምን አይነት ሰብአዊነት፣ እኔ ምን አይነት ፍጡሮች እንደሆን ራሱ አላውቅም። ይህንን ነገር ደግሞ ግለሰቦች አይደለንም መፍታት የምንችለው። በዚህ ጉዳይ ላይ መንግስት መስማት አለበት። ይህ ብቻ ሳይሆን ኤምባሲውም ራሱ መተባበር አለበት። በዚህ በሳዑዲ አረቢያ ላይ ያለው ኤምባሲ፣ የሪያድ ኤምባሲ ራሱ በዚህ ጉዳይ ላይ መተባበር አለበት፣ ግዴታውም ነው። ምክንያቱም መንግስት እንዲሰማ፣ ለመንግስት ተጽዕኖ ለመፍጠር ኤምባሲ ምንም የሚያደርገው ነገር አቅም የለውም ለነዚህ ሰዎች። የሳዑዲ ፖሊስም ለነዚህ ዜጎች በቁጥጥር ስር ለመዋል ምንም አቅም የለውም አይደል እንዴ? ከኢትዮጵያ መንግስት ጋር ከተነጋገረ ግን ምንም መፍትሄ የማይፈጠርበት ምንም አይነት መንገድ የለም። መፍትሄ ሊፈጠር ይችላል። የኢትዮጵያ መንግስት ቢችል ቢችል እንዲያውም የራሱን ወታደሮች እዚች ሀገር ላይ ልኮ ለቅመው እነዚህ ሰዎች እንዲያወጡ ማድረግ ይችላል። ማድረግ አይችልም? የኢትዮጵያ መከላከያ እንኳን አይደለም እነዚህ ወረበላና በየትም በጫካ ላይ ተሸጉጠው የሚኖሩ ማንም ማንም ራሱ በቁጥጥር ስር የሚያደርግ መከላከያ ነው ያለን። እንዴት ግን ዝም እንላለን በዚህ ጉዳይ ላይ? ለምንድን ነው ዝምታውን የመረጥነው? ለምንድን ነው? እስከ መቼ ነው? እኔ እኮ በጣም ነው ግርም የሚለኝ። ብሔር ጋር አታገናኙ ትላለህ እንዴ? ብሔር ነው እንደዚህ እያደረገ ያለው። ካልገባህ ገብተህ ስማው። ዛሬ ቀን ሲወራ የነበረውን ነገር ማለት ከታች አለ ሌላ live ማለት ነው። ብሔር ነው። እንዲያውም እነዚህ ሶስት ብሔሮች ናቸው በሀገር ቤትም ከሀገር ውጭም ጠንቅ የሆኑ ማለት ነው ለኢትዮጵያውያን። አማራ፣ ትግራይ፣ ኦሮሞ እነዚህ ናቸው። በሳዑዲ ድንበርም ቢሆን በየመንም ቢሆን በየትም በየትም ቦታ ብትል እነዚህ ሶስት ብሔሮች ናቸው ዜጎቻችን እየቀጠፉ ያሉት። ሂድ ሂድ እዛ ሳዑዲ ድንበር ላይ ጠይቅ። ማን ነው የያዘህ በለው። አንድ መንገደኛ ተገርፎ ወይም ተላልጦ ወይም ሰውነት ተመላልጦ ታገኘዋለህ። ማን ነው ብትለው ወይም የትግራይ ልጅ ነው ወይም ደግሞ የአማራ ልጅ ነው ወይም የኦሮሞ ልጅ ነው ነው የሚልህ። መቼም የጉራጌና የስልጤ ልጅ ነው ሊልህ አይችልም። ጠይቅ። ከዚህ ውጭ ምንም ልታገኙ አልችሉም። እኔ እንኳን ከ10 ዓመት በፊት ወደዚህ ሀገር የተሰደድኩት ሰው እንኳን ራሱ ማለት ነው። እኔ ከ10 ዓመት በፊት ነው ስደት የጀመርኩት አለ ሳዑዲ አረቢያ። በዛን ጊዜ እንኳን ራሱ የኦሮሞና የትግራይ የአማራ ብሔር ናቸው አስተርጓሚም ጨፍጫፊም ገዳይም ሰቃይም የነበሩት ከ10 ዓመት በፊት ራሱ ማለት ነው። ከየመኒዎች ጋር ተሻርከው እንደዚህ ተያይዘው የሚሰሩት አስተርጓሚዎቹ ኦሮሞ፣ አማራ፣ ትግሬ ነው። እኔ አንድ ስልጤም ጉራጌም ወይም ደቡብ ምናምን አፋር አግኝቼ አላውቅም። ከ10 ዓመት በፊት ያየሁት ማለት ነው። በሀገር ቤትም ጠንቅ የሆኑ እነዚህ፣ በስደትም ጠንቅ የሆኑ እነዚህ ብሔሮች። ችግሩን ካላወራህ መፍትሄ ልታመጣ አትችልም። ችግሩን ማውራት ሳይሆን መፍትሄ ለማምጣት እንትጋ። ችግሩን ሳታወራ እንዴት ነው መፍትሄ ማምጣት የምትችለው? ስለ ችግሩ ስታወራ እኮ ነው መፍትሄ ማምጣት የምትችለው። ችግር ካልወጣ መፍትሄ እንዴት ሊመጣ ይችላል? በጣም ነው እኔ በጣም እየገረመኝ ነው። ይህንን ነገር ማድረግ የምንችል ከሆነ፣ አብረን በሚዲያው ላይ ተጽዕኖ መፍጠር የምንችል ከሆነና ጩኸታችን ለኢትዮጵያ የምናደርስ ከሆነ በዚህ ጉዳይ ላይ አብረን እንጩህ። እየተሰቃየ ያለው ዜጋ፣ በነገራችን ላይ ወንዶች ብቻ አይደሉም በዛ ቦታ ላይ እንደዚህ እንደ ባሪያ እየተገዙ ያሉ፣ ሴቶችም ናቸው። ይህንን ታውቃላችሁ። ሴቶችም እንደፈለጉ በፈለጉበት ሰዓት ይጫወቱባቸዋል። ለሁለት ለሶስት እየሆኑ ሴቶቹ ራሱ ማለት ነው። ሴቶቹ ምግብ ይጠፈጥፋሉ፣ ወንዶቹ ደግሞ ውሃ ቀድተው ከወንዝ ያመጣሉ። አለቀ። ይሄ ነው እየተፈጠረ ያለው። እነዚህ ሰዎች በጣም የተደራጁ ናቸው። በጣም የተደራጁ። እኔ እኮ ነግሬያችኋለሁ፣ ቀን ራሱ ተናግሬያለሁ በዚህ ጉዳይ ላይ። ከአሁን በፊት 60 የሚያክሉ የትግራይ ተወላጆች በጀልባ የተገለበጡት ራሱ በምን ምክንያት እንደሆነ ተናግሬያለሁ። እዛ ታች ላይ መረጃውን ባገኘሁት መሰረት ማለት ነው። እዛ ገብታችሁ ማየት ትችላላችሁ። ስለዚህ የምንችለውን ሁሉ እናድርግ። እባካችሁ እንጩህ። ነገ ከነገ ወዲያ ያጎትሽ ልጅ ያክስትሽ ልጅ ምንም ቤተሰቡን ሳያናግር ወደ የመን ይመጣና በባህር ወደ ሳውዲ አረቢያ ለመግባት ምንም አይነት information ሳይኖረው፣ ስለ ሳውዲ ድንበር ምን እንዳለ ምንም ነገር ቁም ነገር ሳይኖረውና ምንም ሳያውቅ ዝም ብሎ ዘሎ ይሰደድና ነገ ከነገ ወዲያ ደግሞ እዛ ድንበር ላይ ሆኖ፣ የሳውዲ ድንበር ላይ ሆኖ በእነዚህ ሰዎች እጅ ላይ ወድቆ አባቴ እናቴ ወይም ሳውዲ ላይ ያላችሁ ቤተሰቦች ገንዘብ ላኩልኝ፣ ኧረ ገደሉኝ፣ ኧረ ሞትኩኝ፣ ኧረ ድረሱልኝ፣ ኧረ ተሰቀልኩኝ ሲል ያነ ህመሙ ይገባሃል። እያንዳንድ ያኔ ሲደርስብህ ታውቀዋለህ። ስለዚህ አሁን የኔ ዋናው point እንደነገርኳችሁ ቅድም ተጽዕኖ ለመፍጠር አንድ ሰው ብቻ ተጽዕኖ መፍጠር አይችልም። ግን እያንዳንዱ ሰው ግን የ1 ደቂቃ ወይም የ2 ደቂቃ ቪዲዮ በመልቀቅ እነዛ ቪዲዮዎች በሙሉ በማቀናበር በ social media ውን ተጽዕኖ መፍጠር እንደሚቻል እየተናገርኩ ነው ያለሁት። ይሄንን ደግሞ ቪዲዮ እንዴት ተደርጎ ነው መሰራት ያለበት የሚባለው ነገር እኔ ቢያንስ አንድ ቪዲዮ ሰርቼ የ1 ደቂቃ ወይም የ2 ደቂቃ ቪዲዮ post አደርጋለሁ። ከጥቂት ደቂቃዎች በኋላ ማለት ነው። ያ ቪዲዮ ሰርቼ post አደርጋለሁ። ማንኛውም ሰው እንደዛ አድርጎ ሰርቶ ቪዲዮውን እንደዛ አድርጎ በመስራት ቪዲዮውን ተመሳሳይ ነገር ወይም ጨምሮ ሌላ idea አምጥቶ በመጨመር በሜሴንጀር ይላክልኝ። የዋትሳፕ ቁጥር የምታውቁ ደግሞ በዋትሳፕ ላኩት። ከዛ ያኔ ሚዲያውን እናጥለቀልቀዋለን፣ ድምፅም እናገኛለን፣ የምንፈልገው ነገርም ማሰማትም እንችላለን። የኔ ንግግር ይሄ ነው። ለዚህም ነው የገባሁት። አሁን ራሱ አሁን ኦንላይን ከገባሁ ውጭ ላይ ቆይቼ live ነበርኩ፣ አይታችሁኛል። እቤት ከገባሁ ደግሞ ሌላ ነገር ስለሰማሁ ነው። እቤት እንደገባሁ አረፍ ሳልል እንኳን ቁጭ ሳልል ሌላ ነገር መጣ። ደግሞ በጣም የሚገርምና የሚሰቀጥጥ ነገር ማለት ነው። ዝም ግን ማለት የለብንም። ዝም ባልን ቁጥር እየነጋ እየመሸ በሄደ ቁጥር ሌላ ሌላ አዲስ ነገር እየተፈጠረ ይሄዳል፣ ሌላ ችግር። ለማንኛውም አመሰግናለሁ። ይህንን መረጃም ሁላችሁንም share ም አድርጉት፣ ሌሎችም እንዲሰሙ ለሁሉም እናድርስ። በዚህ በኩል ሚዲያውንም መቆጣጠር እንችላለን፣ ሚዲያውንም ማጥለቅለቅም እንችላለን። ድምጻችንም እንዲሰማ 100% እርግጠኛ ነኝ፣ ያለምንም ጥርጥር ማለት ነው። ይህንን ማድረግ ደግሞ እንችላለን። ብዙዎቻችን live ላይ እየጮህን እየዋልን አይደለ እንዴ? ብዙዎቻችን ስንጨፍር live ላይ ስንዘል፣ ስንሰዳደብ፣ ሌላ ሌላ ነገር ስንባባል እየዋልን አይደለ እንዴ? እንዴት የ1 ደቂቃና የ2 ደቂቃ ቁም ነገር ያለውን ነገር መስራት ያቅተናል? እንችላለን፣ እናደርጋለን፣ ማድረግ እንችላለን። እንደዚህ ፊት ለፊት እንኳን ፊታችሁ ገልጣችሁ መውጣት የማትችሉ ብዙ እህቶች አላችሁ። በዲናችሁ ምናምን እንደዚህ ፊታችሁ መግለጥ የማትፈልጉ፣ ይሄ ኒቃብ አድርጋችሁ ሒጃብ አድርጋችሁ መውጣት ትችላላችሁ፣ መናገር ትችላላችሁ፣ ድምፅ መሆን ትችላላችሁ። ከአሁን በፊት ለዚህ ወንድማችን በሊቢያ ላይ ለነበረው ወንድማችን ከ10 በላይ ልጆች የሰሩት ቪዲዮ አይታችሁታል አይደለ? Post ያደረኩት ሳይውል ሳያድር ነው ለዚህ ልጅ የተጠየቀውን ገንዘብ የከፈልነው። የሚገርማችሁ ነገር። ስለዚህ please እርስ በርሳችን እንደጋገፍ፣ አንድ እንሁን፣ ድምፃችን አንድ ይሁን፣ ከተበደሉ ወገኖች ላይ እንቁም። መፍትሄ ለመፍጠር መሯሯጥ አለብን። ነጋ ነጋ ችግር በተፈጠረ ቁጥር እንርዳ፣ ገንዘብ እናዋጣ፣ እንድረስለት ምናምን ብቻ ሳይሆን መፍትሄውስ ምንድን ነው? ይሄን ነገር በምን ምክንያት ነው መቀረፍ ያለበት ብለን ማሰብም አለብን። ይሄ እስካላሰብን ድረስ ምንም አይነት መፍትሄ ሊፈጠር አይችልም። ነጋ ነጋ እርዱን ማልቀስ ኡይ ኡይ ማለት ብቻ ነው የሚሆነው ማለት ነው። ይሄ ደግሞ መፍትሄ ሊሆን አይችልም። ዘላቂ መፍትሄ ሊሆን አይችልም። እንግዲህ ጨርሻለሁ። የአሁኑ የነበረኝ መልእክት ይህንን ብቻ ነው። አመሰግናለሁ። የሚለቀቀው ቪዲዮ ደግሞ ሰርቼ የሚለቀው ቪዲዮ ደግሞ እንደ ምሳሌ ለሁላችሁም እንዲሆን እንደዛ ተደርጎ ለመስራት ደግሞ ቪዲዮውን ሰርቼ ለቀዋለሁ። የዛኔ እንደዛ አድርጋችሁ ድምፅ በመሆንና በመጮህ መስራት ትችላላችሁ ማለት ነው። አመሰግናለሁ።